ባለፈው ትምህርታችን ስለ ትውፊት፣ ስለ መጽሐፍ ቅዱስና ስለ ቤተ ክርስቲያን የማስተማር ስልጣንና ተልእኮ ተመልክተን በዚህ ክፍል ደግሞ አንድ ካቶሊክ መጽሐፍ ቅዱስን እንዴት ማንበብ ይገባዋል ለሚለው ጥያቄ ቀጠሮ ይዘን ነበር። በቀጠሯችን መሰረት በዚህ ክፍል አንድ ካቶሊክ መጽሐፍ ቅዱስን እንዴት ማንበብ እንደሚገባው እንመለከታለን። በተደጋጋሚ እንደገለጽኩት ክርስትና በእግዚአብሔር አብ ዘላለማዊ ቃል በጌታችን በኢየሱስ ክርስቶስ ላይ ያለን እምነት ነው እንጂ የመጽሐፍ ሃይማኖት አይደለም። ቃል ሥጋ ለብሶ ሰው ሆኖ ተገልጧል። ኢየሱስ የእግዚአብሔር ቃል፣ የመጀመሪያውና የመጨረሻው ቃል፣ የማሰሪያ ቃሉ፣ በሁሉ ስለ ሁሉ ሊናገረው የወደደው አንዱና ብቸኛው ቃል ነው። ይህ ሥጋ የለበሰው ቃል እግዚአብሔር ስለ ዓለም ያለውን ብሎም ስለ እያንዳንዳችን የሆነውን ዘላለማዊ ፍቃዱን የገለጠበት የመጨረሻው ማህተም የተመታበት ደብዳቤ ነው። ይህ ቃል ሥጋ ለብሶ ሰው ሆኗል። አማኑኤል፣ እግዚአብሔር ከኛ ጋር ነው። እምነታችን በመጽሐፍ ላይ ሳይሆን ሥጋ በለበሰው ቃል በጌታችን ኢየሱስ ክርስቶስ ላይ ነው። ይህንን ጌታ በሚገባ ለማወቅ ስለ አባቱ ሊነግረን የወደደውን እኛ እንደምናስበው ሳይሆን እሱ እንደተናገረው እንድንሰማው በትውፊት የታመነውን በፊደል የተከተበውንና ቤተ ክርስቲያን በሕይወቷ የተረጎመችልንን ይህንን ዘላለማዊ ቃል በምዕላት የኛ ለማድረግ የተወሰኑ መሰረታዊ ቁም ነገሮችን ከግምት ውስጥ ማስገባት ያስፈልጋል። የእግዚአብሔር መገለጥ በትውፊት በተጻፈው ቃልና በቤተ ክርስቲያን የማስተማር ባላደራነት ስልጣን ወደኛ ስለመጣ በትርጓሜው እነዚህን ሶስት መሰረታዊ ቁም ነገሮች ማካተት ይኖርበታል። ቤተ ክርስቲያን በሕይወቷ በሥርዓተ አምልኮአዊ ዑደቷ መጽሐፍ ቅዱስን እንዴት እንደምትረዳውና እንደምትተረጉመው ማየት ያስፈልገናል። አንደኛ፣ መጽሐፍ ቅዱስ በይዘቱና በአንድነቱ ውስጥ የሚነበብ የእግዚአብሔር ቃል ነው። ምንም እንኳን መጽሐፍ ቅዱስ የበርካታ መጽሐፍት ስብስብ ቢሆንም እያንዳንዱ መጽሐፍ ከሌላው ነጥለን ማንበብ የምንችለው አይደለም። እንዲህ ያለው የመጽሐፍ ቅዱስ የንባብ ዘይቤ ግንጥል ጌጥ ስለሚሆን ውበቱ እጅግም ነው። ስለዚህ እያንዳንዱ መጽሐፍ ከሌላው ጋር ባለው የሰመረ ተመጋጋቢ መስተጋብር ውስጥ ሊነበብ ያስፈልጋል። አንዱ መጽሐፍ በተቀሩት በ72ቱ ብርሃን ይነበባል እንጂ ከአውዱ፣ ከይዘቱ፣ ከአንድነቱና ከአንድምታው ውጪ ሊነበብ አይገባውም። ኢየሱስ እግዚአብሔር ስለኛ ያለው ዓላማ ከመጀመሪያው አንስቶ በውስጡ እርስ በርሱ በሰመረ ተዋረድ የተገነባ ስርዓት ያለው አንድነት እንደሆነ እሱ ራሱ ፍጹም ሰው ፍጹም አምላክ በመሆኑ ገልጦልናል። በእግዚአብሔር የማዳን ሥራ ውስጥ ሁሉን በክርስቶስ አንድ ማድረግ እንጂ ልዩነትና መከፋፈል የለም። ቅዱስ አውግስጢኖስ ሲናገር አዲስ ኪዳን በብሉይ ኪዳን ውስጥ ምስጢር ሆኖ እንደሚኖር ሁሉ ብሉይ ኪዳን በአዲስ ኪዳን የሚስጥሩ ምስክር ሆኖ ተገልጧል። ስለዚህ አዲስ ኪዳንን በብሉይ ኪዳን ብርሃን፣ ብሉይ ኪዳንንም በአዲስ ኪዳን ተስፋ ሆነን እናነባለን። ይህ ማለት እግዚአብሔር በብሉይ ኪዳን የተናገረውና ያደረገው ነገር በአዲስ ኪዳን በጌታችን በኢየሱስ ክርስቶስ በኩል ለተናገረንና ለገለጠልን እውነት ምስክር ነው ማለት ነው። ስለዚህ ጌታ በአዲስ ኪዳን ያደረገውና ያስተማረው ነገር ሁሉ አስቀድሞ በብሉይ ኪዳን ስለነበረው ተስፋ የተሰጠ የእምነት ማረጋገጫ ነው። ሁለተኛ፣ መጽሐፍ ቅዱስን በቤተ ክርስቲያን ሕያው ትውፊት ብርሃን ታግዘን ልናነበው ይገባል። ይህ ማለት ቤተ ክርስቲያን በሥርዓተ አምልኳዊ ሕይወቷ የቅዱሳት መጻሕፍትን ትርጓሜና አንድምታ እንዴት በተግባር እንደምትኖረው ከግምት ውስጥ ማስገባት ያስፈልጋል ማለት ነው።
መጽሐፍ ቅዱስ ይጻፍ ዘንድ ያነሳሳውና የመራው መንፈስ ቅዱስ ዛሬም ቤተ ክርስቲያን እውነትን እንድትመሰክርና የቅዱሳት ምስጢራት ባላደራነቷን እንድትጠብቅ ይመራታል። በካቶሊካዊት ቤተ ክርስቲያን ያለን ስርዓት አምልኳዊ ሕይወት፣ የምንኖረው ኑሮ፣ ትምህርታችን፣ ሁሉ ነገራችን በመንፈስ ቅዱስ የሚጀመር፣ በመንፈስ ቅዱስ የሚመራ፣ በመንፈስ ቅዱስም የሚፈጸም ነው። የሥርዓት አምልኮ ጀማሪ፣ የሥርዓት አምልኮ መሪ፣ የሥርዓት አምልኮ ፈጻሚ መንፈስ ቅዱስ ራሱ ነው። በቅዳሴያችን ላይ ብናስተውል ካህን ወደ መንበረ ታቦት ከወጣ በኋላ መጀመሪያ የሚያደርገው ጸሎት መንፈስ ቅዱስን ወደዛ መንበር መጋበዝ ነው። ለዚህ ነው ቅዳሴውን ሲጀምር መንፈስ ቅዱስ ከሰማይ ወርዶ ይህንን መስዋዕት የሚያጠላባትና የሚቀድስባት ይህቺ ቀን ምን ያህል የምታስገርም ናት፣ ይህቺ ሰዓትስ ምን ያህል የምታስደንቅ ናት። የእግዚአብሔር ሰላም ከኔና ከሁላችሁ ጋር ይሆን ዘንድ በጽሞናና በፍርሃት ቁሙ የሚለን መንፈስ ቅዱስ የመሪነቱን ስፍራ ለመያዝ በዛ ስላለ ነው። መንፈስ ቅዱስ ጀማሪ፣ መሪና ፈጻሚ ነው። ስለዚህ ይሄ መንፈስ ቅዱስ በትውፊት የእግዚአብሔርን እውነት የገለጠልን፣ በተጻፈው ቃል ጌታችን ኢየሱስ ክርስቶስን የገለጠልን፣ በቤተ ክርስቲያን የማስተማርና የባላደራነት ስልጣን ውስጥም ሆኖ ለዘላለሙ የእውነት ምስክር ሆኖ በእውነት መንገድ ላይ የሚመራን መንፈስ ዛሬም ቤተ ክርስቲያን ስለ እግዚአብሔር ቃል እውነትን ሁሉ እንድታገለግል ብርሃኗ ነው። ስለዚህ መጽሐፍ ቅዱስን በምናነብበት ሁኔታ፣ መጽሐፍ ቅዱስን በምንተረጉምበት ጊዜ ሁሉ ይህንን የቤተ ክርስቲያንን ሕያው ትውፊት ታሳቢ ማድረግ ያስፈልገናል። በዚህም መጽሐፍ ቅዱስን እኛ እንደምናነበው ሳይሆን እግዚአብሔር እንዲነበብለት በፈለገውና እንድንረዳለት በፈለገው ትርጓሜ ቁም ነገሩ ይገባን ዘንድ ትርጓሜያችንና ንባባችን በቤተ ክርስቲያን ትምህርት፣ ሕይወትና ሥርዓት አምልኳዊ ምስክርነት በዘመናት ከተገለጠው እውነትና አንቀጸ ሃይማኖታዊ የእምነት ድንጋጌ ጋር በሰመረ ግንኙነት ጥርት ባለ መስተጋብር እርስ በርሱ በአንድነት የተያያዘ ሊሆን ይገባዋል። ሌላው መጽሐፍ ቅዱስን በጥሩ ሁኔታ ለማንበብና አውዱን በጠበቀ ጨዋነት ለመተርጎም የሚረዳን ህብረ አምሳላዊ የመጽሐፍ ቅዱስ ንባብ ነው፣ ወይም በእንግሊዝኛው typology የምንለው። ህብረ አምሳላዊ የመጽሐፍ ቅዱስ ንባብ ማለት በብሉይ ኪዳን የምናገኛቸውን ምስሎች ተከትለን የእነዚህን ምስሎች ምልአትና ፍጻሜ በአዲስ ኪዳን መጽሐፍት ውስጥ የመመልከት ጉዞ ነው። ኢሳይያስ በትንቢቱ የሚናገርለት ደም ግባት የሌለው ሰው በአዲስ ኪዳን የሚሰቃየው፣ የሚሰቀለውና የሚሞተው ጌታችን ኢየሱስ ክርስቶስ መሆኑን የምናውቅበት ጥበብ ነው። እስራኤላውያን የበሉት የፋሲካው ጠቦትና በበሮቻቸው መቃን ላይ የተቀባው ደም ጌታችን ኢየሱስ ክርስቶስ በመስቀል ላይ በከፈለው መስዋዕትነት በደሙ ስለ መገዛታችን የሚተነብይ የአዲስ ኪዳን ንግርት ነው። እነዚህን የመሳሰሉ በርካታ የብሉይ ኪዳን ምስሎችና ንግርቶችን የበለጠ ወደ አዲስ ኪዳን ምስጢር ያስገቡናል። Typology ወይም ኅብረ አምሳላዊ የመጽሐፍ ቅዱስ ንባብ ጌታችን ኢየሱስ ክርስቶስ ሐዋርያቱንና ደቀ መዛሙርቱን ስለ መጽሐፍ ቅዱስ ትርጓሜና ንባብ ያስተማራቸው ጥበብ ነው። ጌታ ከትንሣኤው በኋላ ወደ ኤማሁስ ሲጓዙ ለነበሩ ሁለቱ ደቀ መዛሙርት ያደረገላቸው ይህንኑ ነው። ሉቃስ እንደሚናገረው ጌታ ከሙሴና ከነቢያት ሁሉ ጀምሮ ስለ እርሱ በመጽሐፍ ሁሉ የተጻፈውን ተረጎመላቸው ይላል። የሉቃስ ወንጌል ምዕራፍ 24 ቁጥር 27 ላይ። ከዚህ ትርጓሜ የተነሳ፣ ከዚህ ብሉይ ኪዳንን በአዲስ ኪዳን ብርሃን የማንበብ፣ አዲስ ኪዳንን በብሉይ ኪዳን ብርሃን ከመተርጎም የተነሳ እነዛ ሁለቱ ደቀ መዛሙርት በመንገድ ሲናገረን መጽሐፍትንም ሲከፍትልን ልባችን ሲቃጠል አልነበረምን ሲሉ እንሰማቸዋለን።
እንዲህ አይነቱ የመጽሐፍ ቅዱስ ንባብ፣ እንዲህ አይነቱ የመጽሐፍ ቅዱስ ጥናት በእርግጥም ልብን በእግዚአብሔር ጥበብና ምስጢር የሚያቃጥል፣ ከተጻፈው ነገር በላይ በሥጋውና በደሙ ከእሱ ጋር በቁርባን አንድ ወደ መሆን የሚስበንና ከእኛ ጋር እደር ብለን ለመጠየቅ የሚያነሳሳን የመጽሐፍ ቅዱስ ንባብ ዘይቤ ነው። የአዲስ ኪዳን ጸሐፊዎች ኅብረ አምሳላዊ የመጽሐፍ ቅዱስ ንባብና አውድ ይጠቀሙ ነበር። ሐዋርያው ቅዱስ ጳውሎስን ብንመለከት በሮሜ መልእክት ምዕራፍ 5 ቁጥር 14 ላይ ስለ አዳም ሲናገር አዳም ሊመጣ ላለው ለእርሱ አምሳሉ ነው ይላል። ክርስቶስን ሲያሳየን አስቀድሞ አዳምን ያስታውሰናል። ቅዱስ ጴጥሮስም በበኩሉ በኖህ ዘመን የነበረውን የጥፋት ውሃ የአዲስ ኪዳን ክርስቲያኖች ጥምቀት አምሳል አድርጎ ያቀርበዋል። በአንደኛ ጴጥሮስ ምዕራፍ 3 ከቁጥር 20 እስከ 21 ያለውን ስናነብ ይህም ውሃ ደግሞ ጥምቀት ምሳሌው ሆኖ አሁን ያድነናል ይላል። ይህም ውሃ ደግሞ ጥምቀት ምሳሌው ሆኖ አሁን ያድነናል። የዕብራውያን መጽሐፍም አሮጌው ሕግና አዲሱን ሕግ እያመሳከረ ሕጉ ሊመጣ ያለው የበጎ ነገር እውነተኛ አምሳል ሳይሆን የነገር ጥላ አለው ይላል። ሕጉ ሊመጣ ያለው የበጎ ነገር እውነተኛ አምሳል ሳይሆን የነገር ጥላ አለው እያለ በዕብራውያን ምዕራፍ 10 ቁጥር 1 ላይ ይናገራል። በአዲስ ኪዳን የሚገለጠው ነገር አስቀድሞ በብሉይ ኪዳን ጥላውን እንዳየን፣ በአዲስ ኪዳን የምናየውን ምስል አስቀድመን በብሉይ ኪዳን በጥላው እንደተመለከትነው የዕብራውያኑ ጸሐፊ ይናገራል። አዲስ ኪዳን በብሉይ ኪዳን ውስጥ የተሰወረበትን፣ ብሉይ ኪዳን በአዲስ ኪዳን ብርሃን የሚገለጥበትን ይህንን ምስጢር ጌታችን ኢየሱስ ክርስቶስ ሐዋርያቱንና ደቀ መዛሙርቱን መጽሐፍ ቅዱስን እንዲህ ባለ ምላት እንዲያነቡት፣ ተመጋጋቢ አውድ ውስጥ ሆነው እንዲያነቡትና እንዲተረጉሙት ራሱን ምሳሌ አድርጎ አስተምሯል። ስለዚህ ኢየሱስ ሐዋርያቱንና ደቀ መዛሙርቱ መጽሐፍ ቅዱስን እንዲህ ባለ ምላት ባለው ተመጋጋቢ አውድ ውስጥ ሆነው እንዲያነቡትና እንዲተረጉሙት ራሱን ምሳሌ አድርጎ ካስተማራቸው፣ የአዲስ ኪዳን ጸሐፊዎች የእርሱን ፈለግ ተከትለው ሁለቱን ብሉይ ኪዳንና አዲስ ኪዳንን አንድነታቸውንና ተያያዥነታቸውን ሳያጎሉ ካስተላለፉልን፣ ቤተ ክርስቲያን በ2000 ዓመት ጉዞዋ በዚህ ጥበብ ከተመራች፣ በዚህ ጥበብ ከተረጎመችልን፣ እኔና እናንተ ዛሬ ከዚህ የተለየ መጽሐፍ ቅዱስን የምናነብበትም ሆነ የምንተረጉምበት ውልና ጥበብ ሊኖረን አይችልም። ሌላው ስለ መጽሐፍ ቅዱስ ልናውቀው የሚገባን መሰረታዊ ቁም ነገር መጽሐፍ ቅዱስ መለኮታዊና ሰብአዊ ገጽታ ይዞ የተዋቀረ መጽሐፍ መሆኑን ነው። መጽሐፍ ቅዱስ መለኮታዊ ይዘት አለው ስንል መጽሐፍ ቅዱስ በመንፈስ ቅዱስ አነሳሽነት የተጻፈ የእግዚአብሔር መንፈስ ያለበት መጽሐፍ ነው ማለታችን ነው። ጌታችን ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው እንደሆነ ሁሉ መጽሐፍ ቅዱስም በአንድ በኩል በሰው ልጆች ጥበብ፣ በሌላ በኩል በመለኮታዊ ብርሃን ተጽፏል። ይህ የቅዱሳት መጻሕፍት መለኮታዊ አሻራ፣ ይህ የቅዱሳት መጻሕፍት ይዘት በእግዚአብሔር ሐሳብ የተቃኘ መሆን ምልክት ነው። ሐዋርያው ቅዱስ ጳውሎስ ስለዚህ ጉዳይ ለጢሞቴዎስ በገለጠበት በሁለተኛይቱ መልእክቱ ምዕራፍ 3 ቁጥር 16 ላይ የእግዚአብሔር መንፈስ ያለበት መጽሐፍ እያለ ስለ መጽሐፍ ቅዱስ ይናገራል። ይህ የእግዚአብሔር መንፈስ የሚለው ሐሳብ በግሪኩ ቅጂ ቢነበብ የእግዚአብሔር እስትንፋስ የሚል ሐሳብ አለው። መጽሐፍ ቅዱስ በመንፈስ ቅዱስ አነሳሽነትና ምሪት ተጽፏል ስንል ይህንን የእግዚአብሔርን ሐሳብ ወይም እስትንፋስ የመጀመሪያው የመጽሐፍ ቅዱስ አነሳሽ ምንጭና መሪ አድርገን ማሰባችን ነው። ይህም እግዚአብሔር አምላክ ከምድር አፈር ወስዶ አዳምን እንዳበጀውና የሕይወትን እስትንፋስ እፍ እንዳለበት ሁሉ እግዚአብሔር በሰዎች ቋንቋና ስነ ጽሑፍ ውስጥ መለኮታዊ እስትንፋሱን በዚያ እንዳደረገበት፣ በዚህም መጽሐፍ ቅዱስ ሕያው የእግዚአብሔር ቃል እንደሆነ እናስባለን። የመጽሐፍ ቅዱስ ጸሐፊዎች በመጽሐፍ ቅዱስ ውስጥ የሚገኘውን የእግዚአብሔርን መገለጥ ሐሳብ ለመግለጽ ሰብአዊ የሥነ ጽሑፍ ተሰጥኦአቸውን፣ የቋንቋ ክህሎታቸውን ወዘተ ተጠቅመዋል። በዚህ የሥነ ጽሑፍ ሥራ ውስጥ እግዚአብሔር ይህንን የጸሐፊዎቹን ችሎታ ተጠቅሞ እርሱ ይጽፉ ዘንድ የወደደውን እንደ ሐሳቡ ይከትቡ ዘንድ በመንፈሱ መርቷቸዋል ማለታችን ነው። ስለዚህ መጽሐፍ ቅዱስ ሰብአዊ መልክ ያለው መለኮታዊ ስነ ጽሑፍ ነው። መጽሐፍ ቅዱስ መለኮታዊ የመሆኑን ያህል ሰብአዊ ይዘትም አለው። መጽሐፍ ቅዱስ በሰው ልጆች ቋንቋ የተነገረ የእግዚአብሔር ቃል ነው። በሰው ልጆች ቋንቋ የተነበበ የእግዚአብሔር ደብዳቤ ነው። ስለዚህ የመጽሐፍ ቅዱስን ሰብአዊ ገጽታ ዘወትር ማስታወስ ያስፈልጋል። ይህ የመጽሐፍ ቅዱስ ሰብአዊ ይዘት በምንም መልኩ ከመለኮታዊ ይዘቱ የሚለይ አይደለም። መጽሐፍ ቅዱስ በውስጡ በርካታ የሥነ ጽሑፍ ገቢሮችን የሚጠቀም፣ የሥነ ጽሑፍ ቅርጽ ተዋረድና አውድ ያለው፣ በራሱ ስነ ጽሑፋዊ ውበት ትርጓሜን የሚያሰርጽ ሃይማኖታዊ መጽሐፍ ነው። ዛሬ ዛሬ ሃይማኖት የሚባለው ቃል ለግለሰቦች የግል ምርጫና ትርጓሜ የተተወ ቢመስልም ቅሉ religion የሚለው የእንግሊዝኛው ቃል የወጣበት የላቲኑ ግንድ religare የሚል ነው። Religare በትርጓሜው ሁሉን አንድ አድርጎ አያይዞ ማሰር ማለት ነው። ስለዚህ አንዱን በሁሉ ሁሉን በአንዱ የሚጠቀልል የእምነት ቱባ ሐቅ ሃይማኖት ይባላል። በዚህ ግንዛቤ ሁሉ በሃይማኖት አንድ ሆኖ የተገመደ የእምነታችን ቱባ ሐቅ በብሉይና በአዲስ ኪዳን ተከትቦ ከእግዚአብሔርና ከሰው ጋር በሚስማማ መስተጋብር ተያይዞ ተገልጧል ማለት ነው። ስለዚህ መጽሐፍ ቅዱስን በእንደዚህ አይነት ሙላትና አውድ ውስጥ ሆነን ኃላፊነት በተሞላበት በትውፊት ከተገለጠው በተጻፈው ቃል ካነበብነው ቤተ ክርስቲያን በሕይወት ምስክርነቷና በሥርዓተ አምልኳዊ ሕይወቷ ከገለጠችው እውነት ጋር በሚስማማ ሁኔታ ልናነበውና ልንተረጉመው ያስፈልጋል። ጌታ እንደሚለው አጥርተን ማየት እንድንችል ወደ እውነትና ወደ ጽድቅ ሁሉ የሚመራ እግዚአብሔር መንፈስ ቅዱስ እያንዳንዳችንን ይኳለን። አሜን።